እና አርሰናል ከኒውካስል ዩናይትድ በኤምሬትስ ስቴዲየም ያደረጉትን ጨዋታ እንመልከት። በእንግሊዝ የእንግሊዝ ዋንጫ የግማሽ ፍጻሜ ጨዋታ የመጀመሪያው ጨዋታ ነበር። የመልሱ ጨዋታ ደግሞ ይጠበቃል። ጥር 28 ቀን የሚደረግ መርሃ ግብር ነው። ከዚህ ጋር በተያያዘ የትናንትናውን ጨዋታ አሌክዛንደር አይዛክ ገና 38ኛው ደቂቃ ላይ የመጀመሪያው አጋማሽ ላይ አስቆጠረ። ከዛ በኋላ በሁለተኛው አጋማሽ ደግሞ አንቶኒ ጎርደን ሌላ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት ተጠናቋል። ከጨዋታው ጋር በተያያዘ አሌክዛንደር አይዛክ የጨዋታው ልዩነት ፈጣሪ ነበር። አርሰናል ምን እንደሚጎድለውም በደንብ ያሳየ እንቅስቃሴ፣ በጣም ምርጥ ተጫዋችነቱን በደንብ በሊጉ ላይ አሳይቷል። ኒውካስል ዩናይትድ ከሰሞኑ ለማንቸስተር ዩናይትድ ሲባል እንደነበረው ማንቸስተር ዩናይትድን ሲያሸንፍ ወደ ኦልድትራፎርድ መተን ብዙ በታሪክ በጣም ብዙ ጨዋታዎች ተሸንፈን ነበር ሲሉ ነበር። አርሰናልንም ስንመለከት ከአርሰናል ጋር ወደ ኤምሬትስ መጥተው ለምሳሌ ከመጨረሻ 19 ጨዋታዎቹ በ16ቱ ተሸንፈው ነበረ። ትናንትና ግን ድል አስመዝግቧል። በጣም ወሳኝ ድል፣ ኒውካስል ዩናይትድንም ከ70 ዓመታት በኋላ የዋንጫ ባለቤት ሊያደርግ የሚችል፣ ምናልባት በሴንት ጄምስ ፓርክ በጣም ከባድ ሊሆን ይችላል በፍጻሜው። ወደ ፍጻሜው ለማለፍ ደግሞ የሴንት ጄምስ ፓርክ የመልሱ ጨዋታ በጣም ወሳኝ ነው። ትናንትና የሚኬል አርቴታ ቡድን ብዙ ጥያቄዎች ሲነሱበት ነበር። ሚኬል አርቴታ ግን ከጨዋታው መጠናቀቅ በኋላ ከሰጣቸው አስተያየቶች መካከል አንደኛው የጨዋታ የመጫወቻ ኳሷ ልዩነት በጣም አስቸግራን ነበር ብሏል። ትንሽ ስትነካ ወደ ላይ ትበራለች፣ tricky ናት ኳሷ ብሏል። የፕሪሚየር ሊጉ እንዲሁም ደግሞ የዚህ የኢኤፍኤል ካፕ ወይም የእንግሊዝ ዋንጫ ላይ ያለው የመጫወቻ ኳስ የተለያየ ነው፣ የፕሪሚየር ሊጉ የተሻለ ነው በሚል አስተያየቱን ሰጥቷል። በዚህ እነዚህን ኳሶች በሚያመርቱ ብራንዶችም ላይ ትንሽ ጥያቄ የሚፈጥር ነው። ከሰሞኑ የፑማ ጉዳይ በማርክ ኩኩሬላ ጫማውን ወርውሮ ሁለቴ ያዳልጦት በቶተንሃም ጨዋታ ላይ ተመልክተነው ነበረ። አሁንም ደግሞ የሚኬል አርቴታ አስተያየት ፑማ ላይ ሌላ ኪሳራ እንዳያመጣ ያሰጋል የሚሉ አስተያየቶች ተሰጥቷል። ዛሬ ኒውካስል ዩናይትድን የአርሰናልን ጨዋታ ተመልክተናል። ዛሬ ደግሞ የሊቨርፑልና የቶትናም ጨዋታ ይጠበቃል። የሁለቱ ቡድኖች ጨዋታ በቶተንሃም ሆትስፐር ስቴዲየም የሚደረግ መርሃ ግብር ነው። በጣም ተጠባቂ አይነት ጨዋታ ነው። ለሁለቱም ቡድኖች አስፈላጊ የሚባል አይነት ነው። በዚህ የግማሽ ፍጻሜ በኢኤፍኤል ካፕ የግማሽ ፍጻሜ ላይ በመገኘት ብዙ ጊዜ ታሪክ ያላቸው ቡድኖች ናቸው። ሊቨርፑል 20 ጊዜ፣ ቶትናም 18 ጊዜ። በቅርብ ከቀናት ከሳምንታት በፊት ያደረጉት ጨዋታ 6-3 በሊቨርፑል አሸናፊነት ተጠናቋል። በዛ ጨዋታ ላይ ሞሐመድ ሳላህ ሁለት ግቦችን አስቆጥሮ ነበር። አንጄ ፖስቴኮግሉ የቡድናቸውን መውረድ የገለጹበት መንገድ በጣም አስገራሚ ሆኗል። ሞሐመድ ሳላህ የፕሪሚየር ሊጉ አሁን ከፍተኛ ግብ አስቆጣሪ ነው። በአጠቃላይ ደግሞ በሁሉም ውድድሮች ላይ ወደ 21 ያክል ግቦችን አስቆጥሯል በ27 ጨዋታዎች ለሊቨርፑል ዘንድሮ በጣም ምርጥ ብቃቱ ላይ ይገኛል። ምንድነው አስተያየታቸውን የሰጡት? ሞሐመድ ሳላህ ወደ ቶትናም ቢመጣ እንኳን ይቸገር ነበር። ቡድናችን ያን ያክል አስቸጋሪ ነው፣ በመከላከሉ፣ በማጥቃቱ፣ በብዙ መለኪያዎች የሚቸገር አይነት ቡድን ነው የሚል አስተያየታቸውን ሰጥቷል። ከሞሐመድ ሳላ ጋር በተያያዘ የጨዋታ ዛሬ ምሽት 5 ሰዓት ላይ ይደረጋል። አትሌቲክ ቢልባኦ ከባርሴሎና የሚያደርጉት ጨዋታ ደግሞ በስፔን ሱፐር ካፕ ከሚደረጉ ጨዋታዎች መካከል አንዱ ነው። ምሽት 4 ሰዓት ላይ ይደረጋል። ነገ ደግሞ ሪያል ማድሪድ የሚያደርገው ጨዋታ ይጠበቃል።